የዛሬ የቡሄ ድባብ በጤና ይስጥልኝ ኢትዮጵያ እንደቀጠለ ነው።
አዎ።
የተለያዩ ጉዳዮችን እያነሳ ነው። አንድ ደግሞ ትዝታ አለ ቡሄ ላይ የተሰበሰበ የተጨፈረ ገንዘብ ይዞ የሚጠፉ ልጆች
አዎ፣ አጋጥሞሃል?
እንደዛ።
ይዘው ከጠፉት ውስጥ ነው ወይስ
አይ እኔ ብዙ እንደ ነገሮች ነው ብዙ እንትን አልጨፈርኩም እዛዎች ምናምን ነው።
አይደለም?
ግን እንደዚህ አይነት ልጆች ያው እንደዚህ በትዝታ ሲወራ በጣም ይሄ ልጅ እንትን ነበር፣ አሁን ውጭ ነው ያለው፣ አሁን ዶክተር ነው ምናምን ሲባል ደስ ይላል ትዝታ።
አዎ አሉ። አዎ ክፍፍል ላይ ደግሞ ከፍተኛ ጸብ ይፈጠራል እኮ፣ ልክ ተሰብስቦ ተሰብስቦ መጨረሻ ላይ ክፍክፍሉ ላይ ጉልበተኞች
ጸብ ይፈጠራል። ትልቅ የሆኑ አሁን አንዱ ዓለም የስፖርት ባልደረባችን እስከ 14 ዓመት ድረስ የጨፈረ ሰው ካለ
በጣም አስቸጋሪ ነው።
ለማንኛውም ሌሎችን ጉዳዮችን የምናነሳና
ፕሮግራማችን እንደቀጠለ ነው ተመልካቾቻችን። አዎ የቡሄ በዓል በኢትዮጵያ ኦርቶዶክስ ቤተክርስቲያን በድምቀት ይከበራል። በተለይ ደግሞ የአብነት ወይንም የቆሎ ትምህርት ቤት ውስጥ እጅግ በጣም የተማሪዎች በዓል በመባል ነው የሚታወቀው። የቆሎ ተማሪዎች በሰፊው ያከብሩታል። ዱቄት ለምነው ጠላ ጠምቀው አያለ ጠላ ይጠመቃል።
ያ አሁን ገባኝ።
ህዝቡን ሲጋብዙ ይውላሉ። ምዕመኑ ዘንድ ደግሞ ሙልሙል በመጋገር፣ ጅራፍ በማጮህ፣ ችቦ በማብራት ቡሄ የሚል ስም ሰጥተውት ሲያከብሩ ይውላሉ። በተለይ በቆሎ ተማሪዎች ዘንድ በደማቅ ሁኔታ ይከበራል።
አዎ ቡሄ ችቦና ሙልሙል። ቡሄ ማለት መላጣ ወይም ገላጣ ማለት ነው። ወደዛ ተቃርበናል።
አዎ ወደ እንዳንተው ማለት ነው።
ከሰኔ አጋማሽ ጀምሮ ያለው ዝናብና ጭጋግ እየቀለለ የብርሃኑ መስከረም ዘመን የቀረበበት መሸጋገሪያ ጊዜ በመሆኑ ቡሄ ወይም ገላጣ ሲገልጥ ብሩህ ነገር ሲሆን ተብሏልና ዶሮ ከጮኸ የለም ሌሊት፣ ቡሄ ከዋለ የለም ክረምት እንዲሉ ሙልሙል የሚጋገርበት ሊጥ ወይም ቡሆ ጋር okay ተያይዞ ቡሄ መባሉን ሊቃውንቱ ደግሞ ያስተምሩናል።
ጥሩ። ቡሄ እንግዲህ ኢየሱስ ክርስቶስ በአስፈሪ ነጎድጓድ ድምፅ ብርሃን መለኮቱን የገለጸበት በዓል መሆኑም ይታወቃል። እሱን ለማስታወስ ጅራፍ ይጮሃል፣ ችቦ ይበራል። ጅራፍ ሲጮህ ያው ድምፅ አለው። ድምፁም ሆን ተብሎ ድምፅ እንዲሰጥ ሆኖ የሚገመድ ነው። ጩኸቱ ይፈለጋል ራሱ። ይሄ ድምፅ ማለት እንግዲህ በደብረ ታቦር በተገለጠ ጊዜ ያሰማው ድምፅ እንዲታወስ ሆኖ የሚሰራ ነው ማለት ነው። ማስደንገጡም ደግሞ ብርሃነ መለኮቱን ድምፀ መንግስቱን በሰሙ ጊዜ እነ ጴጥሮስ መደንገጣቸውን እንዲያስታውስ ተደርጎም የተሰራ ነው።
ሕፃናት በየሰፈሩ እየዞሩ ቡሄ መጣ ሆ እያሉ የምስራች ያበስራሉ እና ያመላጣ ይላሉ።
አዎ ቅቤ ቀቡስ ነው።
ሲቀጥሉ ቡሄ ያሉት ያ ዳቦ ነው።
አዎ
ቡሃው ሊጡ እሱ ሲጋገር እናቶች ደግሞ ዳቦ እያነሱ ይሰጣሉ። ከዓመት ያደርሳችሁ ያሳድጋችሁ እግዚአብሔር ይባርካችሁ እያሉ በተለይ ደግሞ አባቶችም እንደዚሁ ይመርቃሉ። ግን ጭፈራው ሳያልቅ አይሰጥም። ምርቃኑ ምኑም ተቀብለው ማለት ነው። እና ይሄ ዘፈን ወይም ደግሞ ባህላዊ ጭፈራ ቢመስልና ግጥሙም በየዘመናቱ ቅድም ያነሳ ነው እየተዘበራረቀ ቢመጣ መነሻው ግን ብስራት ነበረ። አሁን እየተመለሰ ነው። በተለይ ትናንትና ከተማ ውስጥ ያየነው ነገር ትልቅ ተስፋ ፍንጥቅ የሚያደርግ ነው እና ህፃናቱ በየቤቱ እየሄዱ ደብረ ታቦርን ያስታውሳሉ፣ ደብረ ታቦርንም ያውጃሉ። አሁን እንግዲህ ወደ ትዕይንት ነው የምናመራው። ከዛ በፊት ግን በዚህ ጉዳይ ላይ ሰፋ ያለ ትንታኔ እንዲሰጡን ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናትና ባለሙያ የሆኑትን መምህር መክብብ ገብረ ማርያምን እዚህ ጋብዘናል። እንኳን አደረሰዎት መምህር፣ እንኳን
እንኳን አደረሳችሁ፣ እንኳን አብሮ አደረሰን፣
እንኳን ደህና መጡ፣ እንኳን
ሰላም መጡ።
እንኳን አብሮ አደረሰን።
አደረሶት።
ከና እንግዲህ ከእርሶ ጋር ሰፋ ያለ ቆይታ እናደርጋለን። ይሄ የቡሄ ባህላዊ ትውፊቱ ላይ ባህላዊ እሴቱ ላይ እናነሳለን።
በሩን የጌታውን
ሆያ ሆዬ እያልን
ክፈት በለው በሩን የጌታዬን ክፈት በለው በሩን የጌታዬን ክፈት በለው ተነሳ ያንን አንበሳ ክፈት በለው ተነሳ ያንን አንበሳ እዛ ማዶ እዚህ ጨሳል አጋፋሪ ይደግሳል ያቺ ድግስ ውጬ ውጬ በድንጋልጋ ተገልብጬ ያቺ ድንጋልጋ አመለኛ ያላንድ ሰው አታሰኛ ሆያ ሆዬ ጉዴ ጨዋታ ነው ልማዴ ሆያ ሆዬ ጉዴ ጨዋታ ነው ልማዴ ሆያ ሆዬ ዝና ተው ስጠኝ መዘዝና ሆያ ሆዬ ዝና ተው ስጠኝ መዘዝና ሆያ ሆዬ የኔ ጌታ ጌታ ነው ጌታ ቆሞ ቢሟገት የማይረታ ሆያ ሆዬ የኔ ጌታ ጌታ ነው ጌታ ጌታ ጠንበለል ዝናቡ መጣ ወዴት ልጠለል የቤት ሄጄ እጠለላለሁ አንድ አምስት ሙልሙል ይዤ እመጣለሁ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ ሆያ ሆዬ ጉዴ ጨዋታ ነው ልማዴ ሆያ ሆዬ ዝና ተው ስጠኝ ምዘዝና ሆያ ሆዬ ዝና ተው ስጠኝ ምዘዝና ሆያ ሆዬ የኔ ጌታ ጌታ ነው ጌታ ጌታ ጠንበለል የሰጠኝ ሙክት የሚንደባለል ሆያ ሆዬ የኔ ጌታ ጌታ ነው ጌታ የሰጠኝ ሙክት መስከረም ጠባ እሱን ሳነክት ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ዝና ተው ስጠኝ ምዘዝና።
ሆያ ሆዬ ዝና ተው ስጠኝ ምዘዝና።
ሆያ ሆዬ ሆያ ሆዬ እዛ ማዶ አንድ ስንደዶ፣ እዚህ ማዶ አንድ ስንደዶ፣ የእኔ ማይዳ ጥርሰ በረዶ ጥርሰ በረዶ ሲሉ ሰምቼ ኢቢሲ መጣሁ በሬ ዘግቼ። ሆያ ሆዬ ጉዴ ሙልሙል ሙልሙል ይላል ሆዴ።
ሆያ ሆዬ ጉዴ ሙልሙል ሙልሙል ይላል ሆዴ።
ሆያ ሆዬ ዝና ተው ስጠኝ መዛዝና።
ሆያ ሆዬ ዝና ተው ስጠኝ መዘዝና።
እዛ ማዶ አንድ ጀበና፣ እዚህ ማዶ አንድ ጀበና፣ የኔማ አይዳ የኢትዮጵያ ጀግና የኢትዮጵያ ጀግና ሲሉ ሰምቼ ኢቢሲ መጣሁ ሌላውን ትቼ። ሆያ ሆዬ ጉዴ ተው ስጠኝ መዘዝና።
ሆያ ሆዬ ዝና ተው ስጠኝ መዘዝና።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
እዛ ማዶ አንድ ስንደዶ፣ እዚህ ማዶ አንድ ስንደዶ፣ የኔማ አንትሽ ጥርሰ በረዶ ጥርሰ በረዶ ሲሉ ሰምቼ ኢቢሲ መጣሁ በሬን ዘግቼ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ዝና ተው ስጠኝ ምዘዝና።
ሆያ ሆዬ ዝና ተው ስጠኝ መዘዝና።
እዛ ማዶ አንድ እንጎቻ፣ እዚህ ማዶ አንድ እንጎቻ፣ የኔማ ኢቢሲ የለውም አቻ የለውም አቻ ሲሉ ሰምቼ ኢቢሲ ከፈትኩ ሌላውን ትቼ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ዝና ተው ስጠኝ መዘዝና።
ሆያ ሆዬ ዝና ተው ስጠኝ መዘዝና።
እዛ ማዶ አንድ ቅል፣ እዚህ ማዶ አንድ ቅል፣ የኔማ አንትሽ መንሱር ጀማል መንሱር ጀማል ሲሉ ሰምቼ ኢቢሲ መጣሁ ሌላውን ትቼ። ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ጉዴ ጨዋታ ነው ልማዴ።
ሆያ ሆዬ ዝና ተው ስጠኝ መዘዝና።
ሆያ ሆዬ ዝና ተው ስጠኝ መዘዝና። ጎቤ ማሎ ያዱሬ ሰኮ፣ ጎቤ ማሎ ያዱሬ ሰኮ፣ ማሎ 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 ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ አዱሬ ረቴ ምድጃ ረቴ አዱሬ ረቴ ኤሌሌ ረቴ አዱሬ ረቴ ምድጃ ረቴ አዱሬ ረቴ ኤሌሌ ረቴ ጎቤ ጎቤ ያዱሬ ሰኮ ጎቤ ማሎ ያዱሬ ሰኮ ማሎ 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 ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ አዱሬ ረቴ ምድጃ ረቴ አዱሬ ረቴ ምድጃ ረቴ አዱሬ ረቴ ኤሌሌ ረቴ ጎቤ ማሎ ያዱሬ ሰኮ ጎቤ ማሎ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ በሪን ቆፋ ያዱሬ ሰኮ ሰኝን ኦሮሞ ያዱሬ ሰኮ በሪን ቆፋ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ጎቤ ማሎ ያዱሬ ሰኮ ጎቤ ማሎ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ በሪን ቆፋ ያዱሬ ሰኮ ሰኝን ኦሮሞ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ጎቤ ማሎ ያዱሬ ሰኮ ጎቤ ማሎ ያዱሬ ሰኮ ማሎ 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 ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ አዱሬ ረቴ ምድጃ ረቴ አዱሬ ረቴ ኤሌሌ ረቴ አዱሬ ረቴ ምድጃ ረቴ አዱሬ ረቴ ኤሌሌ ረቴ ጎቤ ማሎ ያዱሬ ሰኮ ጎቤ ማሎ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ በሪ ቆፋ ያዱሬ ሰኮ ያዱሬ ሰኮ ያዱሬ ሰኮ ሰኝን ኦሮሞ ያዱሬ ሰኮ አሻሮን
Mataan dhukkube. Ashaaroo dhukkube mataan dhukkube. Ashaaroo dhukkube mataan dhukkube. Ashaaroo dhukkube mataan dhukkube. Namni ni kenne ammas higaya. Kuno ammas higaya. Namni ni kenne ammas higaya. Kuno ammas higaya. Miqqanyaan isaa amma nagaya. Kuno achu nagaya. Miqqanyaan isaa amma nagaya. Kuno achu nagaya. አመት አውደ ዓመት ድገምና ዓመት ድገምና የኢቢሲን ቤት ድገምና ዓመት ድገምና የኢቢሲን ድገምና ዓመት ድገምና የኢቢሲን ቤት ድገምና ዓመት ድገምና ወርቅ ይፍሰስበት ድገምና ዓመት ድገምና ዓመት ድገምና ዓመት ድገምና ዓመት ድገምና ዓመት ድገምና ዓመት አውደ ዓመት ድገምና ዓመት ድገምና የኢቢሲን ቤት ድገምና ዓመት ድገምና ያውርድ በረከት ድገምና ዓመት ድገምና ዓመት ድገምና ዮፋፋ ዮፋፋ የወለዱት ይፋፋ ዮፋፋ ዮፋፋ የወለዱት ይፋፋ ዮፍደግ ዮፍደግ የወለዱት ይደግ ዮፍደግ ዮፍደግ የወለዱት ይደግ በፈረስ አፍንጫ አይገባም ትንኝ የኔማ ኢቢሲ እግዚአብሔር ይስጥልኝ በፈረስ አፍንጫ።
በጣም እናመሰግናለን። ከዓመት ያድርስልን። እናመሰግናለን።
ለሚቀጥለው ዓመት እንድንገናኝ አድርገን።
ቱዌስዳ ነው አቲስ ዲና group፣ አቲስ ዲና የወጣቶች የኪነ ጥበብ group ነበረ ይሄን ባህላዊ የሆነ የቡሄ ጨዋታ ያቀረቡልን።
ኢትሴዶና።
እጅግ በጣም ኢትሲዶና።
ኢትሴዶና፣ አዎ፣ የኪነ ጥበብ።
ኢትሲዶና፣ thank you።
እናመሰግናለን።
ፕሮግራማችን ወደዚህ ወደ ውይይታችን ከመግባታችን በፊት እዚህ ደግሞ የተዘጋጀ ዳቦ አለ። መምህር መክብብ እንደ ባህላችን ካለባበሳቸው ጭምር ጥሩ ስለሆነ እሳቸው ቢቆርሱልን መልካም ነው።
ዳቦ
ለዚህ ያደረሰን ፈጣሪ በመጀመሪያ ታላቅ ምስጋና እናቀርባለን። ይህንን ዝግጅት ስላዘጋጃችሁ ታላቅ አክብሮት አለን። በኢትዮጵያ ሕዝብ ስም በተለይ ባህላችን ቅርሳችን በሚያከብር ኢትዮጵያዊ ዘንድ ሰላም ያድርግልን። ይህንን እስካሁን የነበረውን ነገር በጅራፍ ጩኸት እንዲወገድልን ፈጣሪ ይርዳን እላለሁ።
እውነት እውነት።
አመሰግናለሁ።
ይህችን እናንሳት።
ቆረሳ ወይስ እንዴት?
ይበቃል። Thank you።
እዛ ይቁረሱት።
እናመሰግናለን።
እናመሰግናለን።
አቲስ ዲና
ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ አጋፋሪ ቢደግስ ያችን ድግስ
ደግሞ ደብረ ታቦር ተብሎ የሚከበረውን ዛሬ ነሐሴ 13 2014 ዓ.ም እየተከበረ ይገኛል። በድጋሜ እንኳን አደረሳችሁ። መልካም በዓል ይሁን። ለኢትዮጵያችንም እንደዚሁ ሰላም ይብዛ፣ ሰላሙን ነገር ያሰማን። ወደ እንግዳችን ንግባና የተለያዩ በተለይ ቡሄና ባህላዊ እሴቱን ትውፊቱን ያነሳን ቆይታ እናደርጋለን። አይዳ።
ጥሩ መምህር መክብብ፣ በቅድሚያ እንኳን ደህና መጡ። በድጋሚ እንኳን አደረሱት እንላለን።
እንኳን አብሮ አደረሰን። እንኳን ደህና ቆያችሁ።
እንግዲህ ጥያቄያችንን ከመጀመራችን በፊት ያው የቡሄ ትዝታ ካሉት እሱን ቢያስታውሱን እንዲያጋሩን እንጠይቃለን። ከዛ በመቀጠል ደግሞ በሀገራችን ቡሄን ጨምሮ በርካታ በዓላት አሉ። እነዚህ በዓላት ያሉበት ደረጃ ምን ይመስላል? ትውልዱ የራሱን ባህል እንዲያሳድግ ምን ሊደረግ ይገባል የሚለውንም አያይዘው በዛው ቢገልጹልን።
አመሰግናለሁ። እንግዲህ እኔ ከወሊሶ አንድ 15 ኪሎ ሜትር ርቀት ኮኖ ቂሌ የሚባል አካባቢ ነው የተወለድኩት። ከ9ኛ እስከ 12ኛ ባለው ጊዜ ያለውን ነው ማስታውሰው። አባ ወልደ ትንሳኤ የሚባሉ አቡነ ዲዮስቆሮስ የሚባሉ አባት ነበሩ። እየተማርን እያለ እዛ ሁለተኛ ደረጃ ትምህርት እየተማርን እያለ እዛው ወሊሶ ቅድስተ ማርያም ግቢ ይሄ ዝግጅት ይዘጋጅ ነበረ። በተለይ ደግሞ የአብነት ተማሪዎች በጣም ዝግጅት አድርገው ጠላ ጠምቀው፣ እህቴ ጠላ ስትል ነበረ።
ጠላ ብላለች።
በእውነት ጠላ ጠምቀው ዳቦ እንደዚሁ ሙልሙል ዳቦ፣ ድፎ ዳቦ ልዩ ዝግጅት አዘጋጅተው ከዛ በኋላ አካባቢው ላይ ያለውን ነዋሪ ይጠራሉ። እንደገና ደግሞ የትልልቅ አባቶች፣ የሃይማኖት አባቶች፣ የተለያዩ የሃይማኖት አባቶች ይጠራሉ እና ያ ሰው ከበላ ከጠጣ በኋላ ትምህርታችሁ ይግለጥላችሁ ብለው ምርቃት ሲያደርጉ ከዛ በኋላ የቡሄ ጭፈራ ሲደረግ እና ደግሞ ደመራ ሲበራ አስታውሳለሁ።
እንግዲህ የቆየ ነው በጣም። ግን ያኔ ያው ትንሽ ነን፣ ያው በልጅነታችን ነው ትምህርት ቤት የገባ ነው። ከ9 እስከ 12 በነበረኝ እድሜ በጣም ወጣት ነኝ እና በደንብ አስታውሰዋለሁ።
ምናልባት ቀደም ሲል እሷ አንስታለች፣ ግን ከዚህ ጋር አንድ የግንዛቤ ነገር አለ። ችቦ የሚበራው በ12 ነው በ13 ነው?
በ12ም ይከበራል፣ በ13ም ይከበራል።
የሚያበሩ አሉ።
አሁን መረጃዎች አሉን እዚህ። በመጀመሪያ ደረጃ በነገራችን ላይ ይሄ የሰው ልጆች ወካይ ቅርስ የሆነው የማይዳሰስ ቅርስ እንደሆነ በፌዴራል የቅርስ ጥናትና ጥበቃ ባለስልጣን በአማራ ብሔራዊ ክልል ሰሜን ሸዋ፣ ምስራቅ፣ ምዕራብ ጎጃም ዞኖች ተመዝግቧል። ይሄ ቅርስ በቅርስነት ተመዝግቧል። የሰው ልጆች ወካይ ቅርስ ግዙፍነት የሌለው በሚል እነሱ መዝግበውታል። ሌላ ደግሞ ወሎ ውስጥ እንደዚሁ ተመዝግቧል። ይሄ በማይዳሰስ ቅርስ ውስጥ ማለት ነው። እያንዳንዱ መረጃው ለዚህ ነው እኔ እነዚህ መጽሐፎች የፌዴራል ቅርስ ጥናትና ጥበቃ ባለስልጣን 2008 ዓመተ ምህረት በእነዚህ ዞኖች ያጠናው ጥናት ነው እና እዚህ ላይ እንግዲህ ይታያችሁ የቅርስ አይነት የቡሄ ደብረታቦር በዓል አከባበር የቅርሱ ባለቤት ህዝቡ እንደሆነ ነው የሚያሳየው እና ስለ ቅርሱ ምንነት ማብራሪያ እያለ በደንብ አድርጎ ይናገራል እና በጣም እና እንደተሰራ ነው። ግን በደንብ እያንዳንዱ ክልል ላይ ወርዶ ተግባራዊ አልሆነም፣ አልሰራንበትም። ያልሰራንበት ሀብታችን ነው ማለት ነው። ሌላኛው እዚህ የምናየው በአማራ ብሔራዊ ክልላዊ መንግስት በሰሜንና ደቡብ ጎንደር፣ በሰሜን ደቡብ ወሎ እንዲሁም በኦሮሞ ብሔረሰብ አስተዳደር ዞኖች ላይ ተመዝግቧል። የማይዳሰስ ባህላዊ ቅርስ ተብሎ ተመዝግቧል እና 1990 የጸደቀው የባህል ፖሊሲ እነዚህ እንዲሰሩበት ነው።
የማይዳሰስ ቅርስ
በቅርስ አዋጁ ደግሞ 209 1992 እነዚህ መሰራት እንዳለባቸው ያረጋግጣል ማለት ነው። እንግዲህ አንደኛ ህጎቻችን ማወቅ አለብን። ህጎቻችንን መነሻ አድርገን ደግሞ ቅርሶቻችን ደግሞ ማልማት አለብን፣ ማስተዋወቅ አለብን፣ የቱሪዝም መዳረሻዎች ማድረግ አለብን እና በዩኔስኮ ደግሞ እንዴት ነው መመዝገብ ያለባቸው? በሌላ ዓለም የሌሉ እኛ ሀገር ብቻ ያሉ ሌሎች አሁን ሲያስመዘግቡ አይታችሁ ከሆነ ከበሮ ይዘው ይመጣሉ፣ የሆነ ጣሳ ይዘው ይመጣሉ፣ ይመዝገብልን ብለው በዩኔስኮ ያስመዘግባሉ። እኛ ጅራፍን ያህል ትልቅ መስህብነት ያለው ቅርሳችን አላስመዘገብ ነው። በየትኛውም ዓለም የሌለ ያውም ደግሞ በሀገራችን በአብዛኛው ጅራፍን እየተጠቀመ ያለ ህብረተሰብ እያለ እንደገና ደግሞ የነሐሴ ወር ላይ ይሄ የጅራፍ ጩኸት እየተሰማ ባለበት እና የሚቀሰቅሳቸው ነው እንግዲህ ከላይ እስከታች የሚቀሰቅሳቸው ባለመኖሩ ትኩረት ባለመሰጠቱ ህግ ማውጣት ላይ ነው እንጂ ትግበራው ላይ ብዙ ስላልተሰራበት ነው እንግዲህ ደብዝዞ እስካሁን የቆየው። ግን በዚህ አጋጣሚ በገጠር ያለው ህብረተሰባችን እጅግ ልናመሰግነው ልናደንቀው ይገባል። ምክንያቱም ቱባውን የእኛነታችን የስልጣኔያችን መገለጫ ጠብቆ ስላቆየልን፣ በተለይ ደግሞ ዘንድሮ ደብረ ታቦር ጎንደር፣ ደቡብ ጎንደር በልዩ መልኩ እያከበሩ ነው። በዚህ አጋጣሚ በልዩ መልኩ በቃ የቱሪዝም መዳረሻ ለማድረግ የተለያየ ዲያስፖራ ከተለያየ አካባቢ እንግዶች ጠርተው ደብረ ታቦር ከተማ እኮ አሁን ቀልጧል።
ማለት በልዩ መልኩ መዳረሻ ለማድረግ
የዚህ ቡሄን በዓል ምክንያት በማድረግ እና ውይይቶች እንደሚቀርቡ እንትን ተብሏል። ከዚህ ከአዲስ አበባ የሄዱ እኛ የምናውቃቸው ትልልቅ ሰዎች ተጠርተዋል፣ ተጋብዘዋል። እንደዚህ ነው በየክልሉ ይህንን እንደ ሞዴል አድርጎ እንደ ምሳሌ አድርጎ ሁሉም መስራት አለበት። ኦሮሚያ ላይ ወለጋ ላይ በጣም በጣም ይከበር ነበር እኛ ባገኘነው ጥናት ማለት ነው።
በጣም
ቀደም ሲል
አይዳ በደንብ
አውቀዋለሁ።
በጣም በጣም እና ስለዚህ ሀዲያ ላይ አሁን በጣም ይከበራል። ትግራይ በተለይ ደቡብ ትግራይ ላይ በጣም ይከበራል። ቡሄ አዎ ልዩ ክብር አለው።
አዲግራት ላይ ነው በተለይ።
በተለይ ጅራፍ ማጮ። ሰሜን ሸዋ ደግሞ መንዝ በቃ የመጋረፊያ ቀን አለ። ከ12 ጀምሮ ነው እንደውም 12 ጀምሮ እስከ 13 ነው ሰሜን ሸዋ አካባቢ የሚከበረው።
መጋረፊያ ማለት ወጣቶች እርስ በርስ
ይሄ ጅራፍ በቃ በጅራፍ ትወዳደራለህ፣ ትጋረፋለህ፣ ቂም አትያያዝም፣ ትታረቃለህ እና አሸናፊ በዛ ነው የሚለየው እና በጣም የሚገርም ነገር እና አሁን በመኖሪያም አካባቢ ተጀምሯል። እኛ አሁን ኪንላንድ የጋራ መኖሪያ እንደውም ሌሎችም አሁን ከተማችን ብዙ ከተማ እየሆነች ነው። አንድ አዲስ አበባ ብቻ ስሟ ነው እንጂ ብዙ ከተማ እየተመሰረተ ነው።
Of course ትክክል።
ኮንዶሚኒየም ቤቶች፣ ሪል ስቴቶች።
ሪል ስቴቶች ላይ
ስለዚህ እነዚህ ነዋሪዎች ባሉባቸው ቦታዎች ቡሄን በጋራ ነው፣ ከልጅነት ያልተጀመረ በጋራ መጫወት፣ በጋራ መብላት፣ በጋራ መጨፈር፣ በጋራ ማንነትን መግለጥ ከልጅነት ካልተጀመረ በጣም አስቸጋሪ ነው የሚሆነው።
በጋራ።
ሌላ ደሴት ይዞ ነው የሚያድገው ማለት ነው። እና ስለዚህ ብዙ ምሳሌ የሚሆኑ ነገሮች አሉ። እነዚህን መነሻ በማድረግ ደግሞ እኛ ጥናት ሰርተናል። እንደ አዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጥናት ሰርተናል። አሁን ባለድርሻ አካላትን በየደረጃው ለማወያየት already በዝግጅት ላይ እንገኛለን ማለት ነው።
ምናልባት ከዚህ ይህን ቀደም ሲል እርሶም አንስተውታል እና ጉዳይ ምናልባት በፌዴራል ደረጃ የምትይዙ ሊሆን ይችላል። የፌዴራል ቅርስና ጥበቃ ባለስልጣን ይህን ጉዳይ በማይዳሰስ ቅርስ ዩኔስኮ ጋር ለማስመዝገብ በእናንተም ደረጃ እየተሰራ ያለ ቤት ስራ አለ ወይ? የተጀመረ ነገር አለ ወይ? እስቲ ምንድን ነው?
እኛ በጣም ሲቆጨን ነበር። በነገራችን ላይ ይሄ ከቅርስ ጋር ተያይዞ 2010 ላይ ነው እንደ ሀገር ጥናት ተጠንቶ ወደ ከተማ የወረደው። በፊት ፌዴራል መስሪያ ቤት ላይ ተንጠልጥሎ ነበር ይሄ ነገር እንትን ያለው። አሁን በከተማ ደረጃ በዳይሬክተር፣ በፊት በቡድን እንደዚህ ተውጦ ነበር የነበረው ቅርስ።
Okay.
አሁን በዳይሬክተር ራሱ ችሎ ብዙ ሰራተኞች በስሩ እንትን አድርጎ እና ደግሞ ይህንን የሚያጠኑ ደግሞ ባለሙያዎች ተካቶ ተሰርቷል። ይሄ ትልቅ እንትን ነው እና ይህንን መነሻ በማድረግ ነው እኛ መስራት አለብን፣ ማጥናት አለብን። እንደዚሁ እንደ አንድ ባህል አድርገን፣ ባህል ሲባል የማን ባህል ትላለህ? በጣም አስቸጋሪ አወዛጋቢ የሆኑ ነገሮች ስለሚኖሩ፣ ቅርስ ስትል ግን የጋራ ነው የምታደርገው።
Yes.
የማንነት መገለጫ ነው።
Yeah.
ኢትዮጵያዊነትህን ነው የምታወራው። ቅርስ ስትል የጋራ ነው፣ ግሎባል ነው ቅርስ ስትል እና በየትኛውም ዓለም ያለው ኢትዮጵያዊ የኔ ነው ብሎ ይቀበለዋል ማለት ነው። ይህንን ቅርስ ብለህ እንትን ስታደርገው፣ በተለይ ደግሞ በዩኔስኮ ሲመዘገብ፣ የማይዳሰስ የሰው ልጆች ወካይ ቅርስነት ስትመዘገበው ዓለም በሙሉ የኔ ነው ይላል ማለት ነው። እና በተለይ ደግሞ ልጆችንና ወጣቶችን ከነሱ ጋር ተያይዞ እየተከበረ ያለ በዓል የለም በሀገራችን ላይ፣ ታውቃላችሁ።
ትክክል። በጣም በጣም።
የምናስበው በዓል የለም እስካሁን ድረስ። አሁን የኦሮሞ የገዳ ስርዓት አለ። Okay፣ ሁሉንም ነው የሚያካትተው ይሄ ጨዋታ ማለት ነው። የፍቼ ጨንበላላ የሲዳማ የዘመን መለወጫ አለ።
ሲዳማ
ሁሉንም ነው የሚያካትተው። ጥምቀት ያው ሁሉም ክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ነው።
እና በሁሉም እድሜ ክልል ውስጥ ያለ
ደመራም እንደዚሁ ሁሉንም ነው የሚያካትተው። ይሄ ግን ልጆችንና ወጣቶችን፣ ምክንያቱም ጅራፉ ጉልበት የሚጠይቅ ነገር ስለሆነ፣ በጣም በቃ በስሜት ሆነ የምታስጮኸው ስለሆነ እና ስለዚህ ይህንን ስራ ላይ መዋል አለበት ከሚል አንጻር ነው እንግዲህ እኛ ይህንን መነሻ አድርገን እየሰራን ያለ ነው ማለት ነው።
ብቻ።
ጥሩ እንግዲህ ትውልዱ የራሱን ባህል እንዲያሳድግ እንዲያውቅ ብዙ ከሁሉም የባለድርሻ አካላት የሚጠበቅ ነገር አለ። ቅድም እንደጠቀስነው በተለይ ከቤተሰብ ወይ ከወላጆች ይህን ባህል በጋራ በማክበር ትውልዱ እየተማረው እንዲሄድ አብሮነትን፣ አብሮ መብላት፣ አብሮ መጠጣትን፣ የሃይማኖት ልዩነት ሳይኖረን የብሔር የእድሜ ልዩነት ሳይኖረን በጋራ የምናከብረው በዓል ማድረግ ከሁላችንም የሚጠበቅ ነው። ከዛም ባሻገር እስቲ ከአስጎብኚ ድርጅቶች፣ ከሚዲያው እንዲሁም ደግሞ ከኪነ ጥበብ ቱሪዝም ቢሮ ምን ይጠበቃል የሚለውን ቢያብራሩልን።
በጣም አመሰግናለሁ። እንግዲህ ያየነው ነገር ትልቅ የኪነ ጥበብ ስራ ነው ያየነው። ራሱ ጥበብ እኮ ነው። ጅራፍ መስራቱም ራሱ ጥበብ ነው አይደል እንዴ? ጠላ መጥመቁ ራሱ ጥበብ ነው።
በትክክል።
ሙልሙል ዳቦ ማዘጋጀት እኮ ራሱ ጥበብ ነው። Art እኮ ነው። ችቦ ራሱ መሰብሰቡ ማሰሩ ስታየው እኮ ጥበብ ነው።
በጣም።
ሲበራ ራሱ እኮ ጥበብ ነው አይደል እንዴ? እዚህ ውስጥ አለ art አለ። አሁን art ሰዓሊዎች አሉ አይደለም? ሰዓሊዎች ጅራፍን ሲስሉ እኔ አላየሁም። ደመራ ምናልባት ይስሉ ይሆናል። ዳቦ ምናልባት ይስሉ ይሆናል። ሌላውም ጠላ ሲጠጣ ምናምን ይስሉ ይሆናል። ጅራፍ ግን ሲሳል አላየሁም። ጅራፍን እንደ ስጦታ ልጆች ሲወለዱ እንደ ስጦታ ብንሰጥ፣ ሌላም እንደዚሁ ሌላ የሆነ ነገር artificial ነገር አሽገን እንደዚህ ከምንሰጥ የእኛነታችን ግድግዳ ላይ እያንዳንዱ ሳሎን፣ አሁን ባለሀብት የምትለው የውጭ ዕቃ ነው ሳሎኑ ላይ ያለው፣ መኝታ ቤቱ ያለው፣ ኢትዮጵያዊ የሆነ ነገር ግን አታገኝም። እውነቴን ነው የምልህ፣ ፉክክሩ ከውጭ ኑሮ ጋር ነው፣ ከእኛነታችን ጋር ግን አይደለም።
ትክክል።
ስለዚህ ምንድነው ያልሽኝ ጥያቄ ፈለግሽኝ?
አዎ፣ ከአስጎብኚ ድርጅቶች
እነዚህ አስጎብኚ ድርጅቶች
በጣም ጥሩና አስጎብኚ ድርጅቶች በጣም በዚህ ፕሮግራም ላይ ትልቅ ምስጋና ላቀርብለት የሚፈልገው በጣም ረዥም ዓመት በአዲስ አበባ ደረጃ የጀመረ እሱ ነው ማለት ይቻላል።
ከተቋማት የሚጠበቁ ነገሮች።
ባላገሩ አስጎብኚ ይባላል።
ባላገሩ ተሾመ።
ሁሉም አስጎብኚዎች ለምሳሌ ጣይቱ ሆቴል ነው። ጣይቱ ሆቴል የመጀመሪያው ሆቴል ነው። ዛሬ ከ100 በላይ ሆቴሎች ናቸው አዲስ አበባችን ላይ ያሉ ባለኮከብ የሚባሉ ማለት ነው።
በጣም
ግን የመጀመሪያው ሆቴል ጣይቱ ሆቴል ነው። ጣይቱ ሆቴል ላይ ይህ በዓል እያስተዋወቀ ነው እሱ በየዓመቱ።
አዎ፣ በየዓመቱ።
አሁን በነበረው በቅርብ በነበረው ክስተት ምክንያት በኮቪዱም በዚህ በጦርነቱ ምክንያት gap እንትን ብለዋል፣ ግን ይቀጥላል።
ሰሜኑ ጦርነትም ቀዝቀዝ
ተገናኝተናል እና የእሱን አብነት ወስደው አስጎብኚ ድርጅቶች ቢቻል በጣም ቱሪስቶች በሚያርፉባቸው ቦታዎች ላይ እንደዚህ ቢያደርጉ ጥሩ ነው። ሌላ ደግሞ አዲስ አበባ ከ120 በላይ ኤምባሲዎች አሉ። ከ50 በላይ ደግሞ የአፍሪካ የዲፕሎማሲ ጽሕፈት ቤቶች አሉ።
አሉ።
መሬት ተሰጥቷቸዋል። እነሱ ግቢያቸው አገር ነው እንግዲህ የኤምባሲዎችም አገር ነው ግቢያቸው። ስለዚህ እኔ በጣም የምሰጋው ነገር ምን እንደሆነ ታውቃላችሁ? አፄ ቴዎድሮስ በሕይወት ዘመን እያሉ ያመጧቸው እንግሊዞች የእኛን ባህል ሲያጠኑ ነው የቆዩት ወደ ራሳቸው ለመቀየር። ለምሳሌ የገና ጨዋታ አገራቸው ወስደው ክሪኬት ብለው ቀይረው ዓለም አቀፍ ጨዋታ አረጉት። ዓለም ይስቡበታል። እንግዲህ ክሪኬት የሆነ ነገር ያጠልቃሉ፣ አጭር ዱላ ነገር ይይዛሉ፣ ድቡልቡል እንትን ያዘጋጃሉ።
ከነመከላከያ
ከዛ ዓለም አቀፍ ጨዋታ ሆነ። ተመልከቱ እንግዲህ እና የኛ ነው ግን አእምሯዊ ንብረትነቱ እኮ ኢትዮጵያ ናት። ነገር ግን ተረስቶ እነሱ ወሰዱት። ስለዚህ ይሄ ቡሄም እንዳይወስዱብን እፈራለሁ፣ እኔ እሰጋለሁ። ቡሄና መሰል የሆኑ ከሆነ ሃይማኖት ጋር ከሆነ ብሔር ጋር እያያያዝን በዓላቶቻችን okay የእኛነታችን የኋላ ስልጣኔያችን ከ2000 ዓመት በላይ ያስቆጠረው የቡሄ በዓል ከሆነ ነገር ጋር እያያያዝን እኛ ደግሞ ሌላ ደሴት እያያዝን የእኛ እንዳልሆነ እያሰብን ወደ ገቢ ምንጭነት ማዋል ሲገባን okay ዛሬ አሁን አልመጣም እንጂ አቶ ሲራክ የሚባል ሚኪላንድ የጋራ መኖሪያ ትላንትና ልዩ ልዩ ዝግጅት ነበረ። ሚኪላንድ እኔ የምኖሩበት ማለት ነው።
ያ
ልዩ በቃ ነዋሪው ወደ 30 ሺህ ህዝብ ይሆናል። ህፃኑን ነው እስላም ክርስቲያን የለም፣ ኦርቶዶክስ ፕሮቴስታንት የለም፣ ሁሉ መጣ።
ወጥቶ
ህፃናት እንደ ህፃናት ጅራፍ ሲወዳደሩ ነበር። ተለቅ ያሉትም እንደዚሁ ጅራፍ ሲወዳደሩ ነበረ። እናቶች ራሳቸው ጅራፍ ሲወዳደሩ ነበረ። የሚገርም ነገር ነው። ሴቶች ሳይቀሩ ሲወዳደሩ ነበር። ስለዚህ በዚህ መልኩ እንደተሰራ ሁሉ በየኤምባሲዎቹ፣ በአፍሪካ ጽሕፈት ቤቶች፣ ሌሎችም ኢትዮጵያውያን ባሉባቸው ማሰልጠን እንችላለን ነው እና እነሱ ወስደው እንደዛ አድርገውብናል። የኛን የገና ያቺ ሩርና ጥንግ የምትባለዋ ወስደው በራሳቸው አድርገው ሰርተው የኛን ባለቤትነት እየወሰዱብን ልክ ግዕዝን እንደወሰዱብን ጀርመኖች አሁን በዲግሪ እያስመረቁ እንዳለ ሁሉ እኛ እዚህ ባለቤት ተዋናይ ሆነን ማለት ነው።
በጣም እኮ ግን እውነት ጀርመኖች እንደሚያጠኑት
እና በዚህ መልኩ እንግዲህ አስጎብኚ ድርጅቶች በጣም መስራት መቻል አለባቸው። በዚህ ዙሪያ ላይ በጣም መሰራት አለበት። መሰራት አለበት ስንል ግን ከፌዴራል ከቅርስ ጥናትና ጥበቃ ባለስልጣን ጀምሮ እስከ ታችኛው እስከ ወረዳ ወረዳ ወዳለባቸው ክልሎች ሳይቀር ማለት ነው። እና በዚህ መልኩ እንትን ካልነው እኔ እርግጠኛ ነኝ በአጭር ጊዜ ውስጥ እናስመዘግበዋለን የሚል እምነት አለ።
በተለይ ግን የዚህ የጅራፉ ማስጮህ ውድድር አሁን ቀደም ሲል አዲስ መረጃ ነው የነገሩኝ ሚኪላንድ ላይ የሆነው ነገርና ቀደም ስፖርት ባልደረባችን አንዱ አለም የጋበዝን ሰዓት እንደ መግቢያም ተጠቅሜበት ነበረ። ወደ ባህላዊ ስፖርት ለምሳሌ ገበጣ ባህላዊ ስፖርት ነው። ለምሳሌ ፈረስ ጉግስ እንደዚህ አይነት ነገር እንደዛ ነገር በምን ያህል የሆነ parameter የሆነ መለኪያ ተቀምጦለት ምን ያህል አስጮኸ በሚል የመለኪያ ማሸነፊያ መመዘኛ ነጥብ ተቀምጦ ባህላዊ ስፖርት ውስጥ ውድድር ውስጥ መግባት ይችላል ብለን እናስባለን። እና እንዲህ አይነት በፖሊሲ የሚደገፍ የሆነ በተደራጀ መልኩ የሚሰራበት መሆን አለበት ብለን እናስባለን።
እውነት ነው። እውነት
ይሄ ደግሞ more of የበለጠ የእናንተ ቢሮና የፌዴራሉን ቢሮ ትልቅ እንቅስቃሴ ማድረግ አለበት። በቅርስነት ከዩኔስኮ ጋር ከማስመዝገብ በተጨማሪ አንድ ላይ እንዲህ አይነት ነገሮችን ደግሞ ወደ ባህላዊ ስፖርት እንዲገቡ ማድረግ ተመልካች ይኖረዋል። አሁን ጃን ሜዳ ላይ ባህላዊ ስፖርት ሲኖር እኮ በጣም ሰው ይሄዳል። ከስንት አንድ የሚካሄድ ነውና ምንድን ነው ፈረስ ጉግስ፣ ምንድን ነው ገበጣ፣ ምንድን ነው ሌሎች እንደዚህ የገና ጨዋታ ምንድን ነው የሚሉትን ነገሮች እና ለማየት ይሄዳል። ይህም ጅራፍ በአመት ተናፋቂ ይሆናል ማለት ነው እና እንዲህ አይነት ነገሮችም እናንተ ጋር ይኖራሉ ብለን ተስፋ እናደርጋለን።
እኔ እንደውም የጅራፍ ገበያ ራሱ መስህብ ይሆናል፣ መዳረሻ ይሆናል።
ትክክል ትክክል።
እውነቴን ነው የምልህ። የጅራፍ ገበያ የበግ ተራ ይባላል አለ፣ የበሬ ተራ ይባላል አለ። የሆነ በዓል ሲመጣ የዶሮ ተራ ብለህ እንደምትሄደው ሁሉ ልክ አሁን ደብረ ታቦር ወይም የቡሄ በዓል ከመምጣቱ በፊት የጅራፍ ገበያ የጅራፍ ተራ ተብሎ ቢኬድ እና ራሱ ያ መዳረሻ ማድረግ ይቻላል። እኛ የቱሪዝም መዳረሻ ልናደርገው እንችላለን። እና ስለዚህ ከዚህ አንጻር በጣም ወደኋላ ቀርተናል ማለት እንችላለን። ያለንን ነገር እየናቅን ነው፣ እያቃለልን ነው። ግን አሁን ጥሩ ጊዜ ነው፣ ምቹ ጊዜ ነው። ይህን እድል ልንጠቀምበት ይገባል።
ይኸው እንደምታዩት ነው። በጣም ደስ ይላል። በአራት ኪሎ ስትሄዱ፣ በየትኛውም አቅጣጫ ስትሄዱ በቃ የሆነ መልካም ነገር ታያለ። ሳሩ ብቻ ምን ያደርጋል? ሳሩ green መሆኑ ብቻ ምን ይሰራል? በእንደዚህ ነገር እኮ ካልደመቀ okay፣ እንጦጦ አካባቢ እንጦጦ ፓርክ እንላለን። በእንደዚህ አይነት መልኩ ካልደመቀ እንጦጦ ፓርክ ብለኸው ነው የምትሄደው እንጂ ሌላ ነገር አይኖርም ማለት ነው።
ባህላዊ እሴቶቹ ካልታዩበት
አንድነት ፓርክ ስትል፣ የወዳጅነት ፓርክ ስትል በቡሄ በልጆች ጨዋታ መድመቅ አለበት። ከዛ በኋላ የሴቶች ይቀጥላል ደግሞ የሴቶች አለ።
አበባየሁ።
እንደዚህ እያለ ደግሞ የገና ጨዋታ ደግሞ አለ። በጣም እነዚህ ነገሮች ተሳስረው አንዱ አንዱን እንትን እያደረገ ነው መሄድ ያለበት እና የኔ ነው ያንተ ነው እንደዚህ ሳንባባል ማለት ነው። እና ለምን እንዲህ አሁን እኮ ኢኮኖሚያችን እንዴት ነው ማምጣት ያለብን የሚለው ነገር ነው ማሰብ ያለብን። እኛ እኮ በጣም ገንዘብ እኮ ያስፈልገናል። ከቱሪስት እኮ ገቢ ያስፈልገናል። ዶላር እኮ ያስፈልገናል። በቃ ሌላ ዓለም የሌለ እኛ እኮ በማንም ቅኝ ስላልተገዛን ነው እነዚህ ነገሮች ሊቆዩልን የቻሉት። በ5 ዓመቱ የጣሊያን ወረራ እኮ ይሄ ነገር እኮ አልነበረም። የሚገርመው ነገር ለምን አይፈልገውማ የማንነታችን መገለጫ የሆነውን ማጥፋት ስለነበር አልነበረም።
ተካሂዶ አያውቁም። 5 ዓመት ላይ እዚህ ቡሄ ምናምን ጅራፍ ማጮህ
እንዴት ብሎ እንዴት ይፈቀድልሃል? አይቻልም። Okay፣ ባህላችን ደብዝዞ ነበር በ5 ዓመት የጣሊያን ወረራ። Okay፣ ሌሎችም እንደዚሁ የአድዋውን በለው የኢትዮ ሶማሌን በለው ዋና ዓላማቸው ባህላችንን፣ ማንነታችንን፣ ቅርሳችንን ማጥፋት ነበረ እና የእነሱን እንድንቀበልና እንድንከተል ነበረ። እና ስለዚህ እኛ ማንም ቅኝ ሳይገዛን መኖራችንን የሚያረጋግጡልን እንደነዚህ የመሰሉ የማይዳሰሱ ባህላዊ ቅርሶቻችን ናቸው ማለት ነው።
ጥሩ እንግዲህ ያው ማለት አሁን ስለ ቡሄ ብዙ እያወራን ያለ ነው። ቡሄ አንዳንድ አካባቢ ላይ ቡሄ የመስጠትንም የሚያስተምር ባህል ነው። ባህላዊ መስተጋብሩ ማመስገንንና መስጠትን የሚያስተምር ነው።
መስጠትና ማመስገን
ማህበራዊ መስተጋብሩም የላቀ ነው። አንዳንድ አካባቢ ላይ ቡሄ ሲመጣ ዳቦን ወይም ሙልሙል ነው የሚሰጠው የሚል አለ። አንዳንዱ ጋር ደግሞ ገንዘብም የሚሰጥ አለ። የሌላቸው ደግሞ አዛውንቶች እናትና አባቶች ደግሞ መርቀው ምርቃትን መስጠት ነው እንግዲህ ሰው ያለውን አይደል የሚሰጠው፣ መርቀውም የሚሸኙበት አጋጣሚ አለ። የትኛው ነው ትክክል የሚለውንም በዛው ቢያነሱልን ጥሩ ነው። ከዛም ባሻገር ደግሞ እንግዲህ ቡሄን ስናከብር ለየት የሚያደርገው ነገር ኢትዮጵያ የብዙ ቅርስ ባለቤት ናት ብለናል። የሚዳሰሱም የማይዳሰሱ ቅርሶችም አሉን። ይህንን ለማስመዝገብ እንግዲህ ሃይማኖት፣ የብሔር የምንም ልዩነት ሳይኖረን ቅድም እንዳነሱት በጋራ መስራት ይጠበቅብናል። የተመዘገቡ ቅርሶቻችንንስ ምን ያህል እንጠብቃለን፣ ምን ያህል እናውቃቸዋለን የሚለውንም ብናነሳ አያይዘን።
በጣም እናመሰግናለን። እሱ ላይ ሰፊ ክፍተት እንዳለብን ይታወቃል። ኢትዮጵያውያን ቅርስ ማስመዝገብ እንጂ ቅርሶቻቸውን መጠበቅ አይሆንላቸውም። እንድንታማ በር የሚከፍት ነገር አለ። የተመዘገቡ አሉ፣ በጣም ደስ ይላሉ። ግን አመት ሲደርስ ነው መሯሯጥ የሚታየው ማለት ነው። ከአመት እስከ አመት የቱሪዝም መዳረሻ አናረጋቸውም። እነዚህ even የተቀረጹት archive የፎቶ የቪዲዮ መረጃዎች እሱን ብቻ በማየት ገንዘብ ማግኘት ይቻላል። እሱን ብቻ በማየት ምርምርና ጥናት ማድረግ ይቻላል። እሱን ብቻ በማየት በተለይ ተማሪዎች ከየትምህርት ቤቶቻቸው ኮሌጆች፣ ከየኮሌጆቻቸው ተማሪዎች ሲመረቁ የጉብኝት ቦታቸው እንደዚህ አይነት ቦታዎች ቢሆኑ okay። ሌሎችም እንደዚሁ በትምህርት ዓለም ላይ ያሉ በተለያየ እንትን ላይ ከተለያየ ከውጭ ሀገር የሚመጡ ልክ ኢትዮጵያን እንደረገጡ እነዚህ ያሉበትን ቦታ እንዲጎበኙ ቢደረግ የፎቶ ኤግዚቢሽን የተለያየ አይነት እንትን ልዩ ዝግጅት አዘጋጅተን፣ ceremony አዘጋጅተን፣ ፌስቲቫል አዘጋጅተን፣ ሲምፖዚየም አዘጋጅተን፣ okay፣ ኤግዚቢሽን አዘጋጅተን በቃ ከአመት እስከ አመት በደንብ ማስረጽ መቻል አለብን። በደንብ በቃ እንዲገባን ማለት ነው። አሁን የተዘራብን ነገር ገና አልለቀቀንም። አዚም ይዞናል። በቃ እየጎተተን ነው። ወደፊት እንጓዛለን ስንል ወደኋላ የሚጎትተን ነገር አለ። አንዱ በቅናት ሲንቀሳቀስ፣ አንዱ ደግሞ ወደኋላ የሚጎትት ነገር አንተነትህን እንድትጠላ የሚያደርግ ነገር የሚያስተላልፍብህ አለ። ስለዚህ በጋራ ይሄ በኃላፊነት ለምሳሌ ያደጉ ሀገሮች ምን ያደርጋሉ? በጣም ከፍተኛ በጀት ይመድባሉ ለእንደዚህ አይነት ስራ ማለት ነው። እኛ ሀገር አሁን ጥናት ስታጠና ለጥናት አይታሰብልህም። እኛ እኮ ቲቪ ተሸክመን እንሄዳለን። የሚገርም ነገር ማለት ነው። ዓለም አቀፍ ኤግዚቢሽን ምናምን ሲኖር አሁን በቃ አይመቻችልህም። እንግዲህ ከአሁን በኋላ አይመቻች ይሆናል። Okay፣ ለባለሙያ ያለን ግምት በጣም አናሳ ነው፣ በጣም ዝቅተኛ ነው። ለ promotion ያለን ግምት በጣም አናሳ ነው፣ በጣም ዝቅተኛ ነው። ሌሎች ሀብታቸውን በሙሉ እዛ ላይ ያውላሉ።
ለምን? መልሰው ስለሚያገኙት ስለሚተኩት ማለት ነው። እና እዚህ ላይ በጣም አለመስራታችን ልናምን ይገባል።
ገጽታ ግንባታ ላይ በጣም
አልሰራንም። ጅምሩ ጥሩ ነው። ነገር ግን በጣም በጥበብና በክህሎት እንደገና ደግሞ ያለምንም biased ነት ይሄ አመለካከት ነፃ መሆን አለበት። በቃ እንደ ኢትዮጵያ ነው ማሰብ ያለበት። ማንኛውም ኢትዮጵያዊ እንደ ኢትዮጵያዊነቱ አስቦ በቃ ታሪክ መመለስ አለበት፣ ማንነቴ መመለስ አለበት። የኢትዮጵያዊነት የሚለው ነገር እኔነቴን ሊገልጽ የሚችለው ነገር ተመልሶ መምጣት አለበት። ያለፈው ይበቃል ብሎ በቃ ያለፈውን አውግዞ ያለውን ተስፋ አድርጎ በብሩህ በብሩህ መንፈስ መንቀሳቀስ መቻል አለብን እላለሁ።
በጣም ትልቅ ነጥቦች እያነሳን ነው። መምህር መክብብ ገብረ ማርያም በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናት ባለሙያ እዚህ ስቱዲዮአችን ድረስ በጠዋት ተገኝተው ያውን በበዓል ይሄን የመሰለ ውይይት ስላደረግን እጅግ አድርገን ነው የምናመሰግነው። ያው የዓመት ሰው ይብልልን። መልካም በዓል፣ መልካም ቀን ይሁንልን።
መልካም በዓል ይሆንልዎት።
በጣም አመሰግናለሁ።
እናመሰግናለን።
መልካም
በጣም አመሰግናለሁ።
ሰላም ዋሉ።
እሺ፣ እሺ።
በጣም አመሰግናለሁ።